የተማሪዎች የምግብ ማብሰያ ክፍላቸው በጣም ምቹ ያልሆነ የነበረ ቦታ በአሁኑ ሰዓት በጣም በጸዳ በጥሩ ሁኔታ አዲስ ግንባታ ተገንብቶ በወላጅ ተሳትፎ ተሰርቷል። ሌላ ሁለተኛው ነገር ምንድነው? የተማሪዎች ትምህርት ቤታችን በጣም ጠባብ ናት። ያው እንደምታዩት ከጥበቷ የተነሳ በፈረቃ ነው ትምህርት የምንሰጠው። ስለዚህ የፈረቃ ትምህርት ደግሞ በተማሪዎች ላይ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። እሱን ለማስተካከል ዘንድሮ ፈረቃ እናስቀራለን ብሎ ማህበረሰቡ በአንድነት በቁርጠኝነት በዚህ በ90 ቀን እቅድ ላይ ተሳታፊ ሆኗል ማለት ነው። በዚህም 6 መማሪያ ክፍሎችን ተጨማሪ በ partition ተሰርቶ የማስተካከል ስራዎች ተሰርተው አሁን ለትምህርቱ ዝግጁ እየተደረጉ ነው ያሉት።
የተማሪዎች ምገባ አዳራሽ በጣም ደስ በሚል ሁኔታ ተማሪዎቻችን ምቹ ሁኔታ ተመችቷቸው ምገባቸውን እንዲያከናውኑ በህብረተሰብ ተሳትፎ የምገባ አዳራሽ ተሰርቷል። ዘንድሮ ደግሞ እንደ ሶራምባ የመጀመሪያ ደረጃ ትምህርት ቤት ከፍተኛ ችግር የነበረብን የተማሪዎች የመጸዳጃ ቤት ችግር ነበረና የተማሪዎች የመጸዳጃ ቤት በትምህርት ለትውልድ እየተሰራ ያለበት ሁኔታ ነው ያለው።
ማህበረሰቡ ትምህርት ቤቱ ላይ ሙሉ በሙሉ ተሳታፊ ማድረጋችን የልጆቹን የዕለት ተዕለት እንቅስቃሴ እንዲያይ፣ ልጆቹን እንዲያበረታ፣ ትምህርት ቤቱንም በተለያዩ በልማት ስራዎች እንዲያግዝ ማድረጋችን ለልጆቻችን ውጤት ትልቅ ፋይዳ አለው።
የምገባ አዳራሽ፣ ሽንት ቤቶች ምቹ መሆናቸው ለተማሪዎች ውጤት ከፍተኛ አስተዋጽኦ ነው ያለው። ተማሪዎች በብዙ ቦታ ላይ ምቹ በሆነ ሁኔታ ላይ ትምህርታቸውን ሲቀበሉ ከፍተኛ የሆነ ውጤታማ የሚሆንባቸው አይነት ሁኔታዎችን ከዚህ በፊትም ያየንበት ነው። ምሳቸውንም ቁርሳቸውንም በልተው በሰዓቱ ወደ ትምህርታቸው የሚገቡበት አይነት ሁኔታዎች ናቸው ያሉት። በመጸዳጃ በኩልም እንደዛው ነው። በብዙ አቅጣጫ ስናየው ተማሪዎች ምቹ ሁኔታ ሲፈጠርላቸው በውጤታቸውም ላይ በስነ ምግባራቸውም ላይ የተሻለ ነገር እየታየ የሚሄድበት አይነት ሁኔታዎች ናቸው ያሉትና ትምህርት ለትውልድ ንቅናቄ ከፍተኛ አስተዋጽኦ እያበረከተ ነው የሚገኘው።
ልጆች መማሪያቸው ቦታ ንጹህ ሲሆን፣ መመገቢያቸው ቦታ ንጹህ ሲሆን ለውጥ ያመጣሉ። አሁን በፊት የነበረውና አሁን ያለው ነገር ትክክል አልነበረም። አሁን ከ2017 ጀምሮ ያለውን እነዚህ ተማሪዎች ጥሩ ቦታ ላይ እንዲማሩና ጥሩ መመገቢያ ክፍል እንዲኖራቸው፣ ጥሩ ግቢ እንዲኖራቸው እኛ አድርገናል። ይሄ ደግሞ ያደረግነው ለምንድን ነው? ተማሪዎቹ ጥሩ ትውልድ እንዲሆኑና ሀገርን ነገ ጥቅም በሀገር ላይ ጥቅም እንዲያመጡ ነው ያደረግነውና በዚህ ልክ ነው እኛ እየሰራን ያለነው። አንድ ነገር ሲሰራ ነው ለማህበረሰብ ጥሩ ነገር ስታሳይ ሰዎች ይረዱሻል። እኛውን ያሳየነው ነገር ጥሩ ነገር ነው፣ ለማህበረሰብ የሚጠቅምና ሀገርን የሚጠቅም ነገር ነው እየሰራን ያለነውና አሁን ማህበረሰቡ በዚህ ልክ ተረድቶን የሚመለከተው አካል ምናልባት አቅም ያለው አካል ካለ በዚህ ልክ መጥቶ ቢረዳን የተሻለ ይሆናል ብዬ አምናለሁ።
ሁሉም አካል በሙሉ ይሄ ትምህርት ለትውልድን ሌት ተቀን ሳይል ሁሉም በአንድነት፣ ምክንያቱም ለትውልድ ነዋ። እኔ በህይወቴ እቺን መሰረት አስቀምጬ ብሄድ ትልቅ ነገር ነው። ቀጣይ ያለውን ደግሞ ሌላውን ቢቀበል ለቀጣዩ ያስረክባል። ህዝብ በአንድም በሌላ መልኩ ምንጊዜም ከወተመና ከትምህርት ቤቱ አመራሮች ከመንግስት ጎን ቆሞ የልጆቹን እውቀት በአግባቡ ሸምቶ እንዲገቡለት በነፃነት እንዲማሩ የማያቋርጥ እንቅስቃሴ እንዲያደርግ መልእክቴን አስተላልፋለሁ።
2017 ያጠናቀቅነው በጀት ዓመት ወደ 58 ቢሊዮን ብር አካባቢ የሚሆን ነው የተሰበሰበው። በ cash ም የተሰበሰበ አለ። ነገር ግን በአብዛኛው ህብረተሰቡ የሚያደርገው የጉልበት ድጋፍ በእውቀት አናጺው በአናጺነቱ፣ ግንበኛው በግንበኛነቱ፣ ቀለም ቀቢው በቀለም ቀቢነቱ ትምህርት ቤቶችን ለማደስና ለመለወጥ ወደ ደረጃው ለማምጣት ያደረጉት ድጋፍ ነው። ገንዘብም ያለው ደግሞ በገንዘቡ እንደዚሁ ያደረገው ድጋፍ ነው በአጠቃላይና ይሄም ተከናውኖ ወደ 1900 አካባቢ የሆኑ ትምህርት ቤቶች ናቸው። አዳዲስ የሚገነቡ ትምህርት ቤቶች ወደ ቅድመ መደበኛ አካባቢ ነው በብዛት የሚሄዱት፣ ግን ሌሎችም ላይ የተሰሩ አሉ። ወደ 1900 አሁንም የሚሆን ምን ተከናውኗል? የተጨማሪ ክፍል ግንባታ የተማሪዎችን የመጨናነቅ ሁኔታ ትንሽ ፋታን እንዲያገኝ የማድረግ ሁኔታዎች የተሰሩበት ሁኔታ ነው ያለው እና ከእድሳትና ጥገናም አንጻር ወደ 16,000 ትምህርት ቤቶች ናቸው በ2017 በጀት ዓመት እድሳትና ጥገና የተደረገላቸው።
ትምህርት ለትውልድ፣ ትምህርት ለትውልድ እያልን የምንሄደው ነገር አይደለም። ወይ በ5 ዓመት ወይ በ6 ወይ በ7 ዓመት እነኝህን ትምህርት ቤቶች ወደ ደረጃቸው አምጥተን ይህንን ነገር አጠቃለን ከዛ በኋላ የ routine የሆኑ በየአመቱ የምታከናወኛቸው የእድሳትና የተወሰነ ምናምን ነገር ነው እንጂ እንዲህ major የሆኑ ግንባታዎችና ምናምኖችን ሁልጊዜ እያከናወንሽ እንትን የምትይው ነገር መሆን የለበትም። So በአጭር ጊዜ ውስጥ ይህንን ነገር አሳክተን እነኝህ ከደረጃ በታች የሆኑ በርካታ ትምህርት ቤቶችን ወደ ደረጃቸው አምጥተን ልጆቻችን ደግሞ በዛ ውስጥ ማግኘት የሚገባቸውን ነገር እንዲያገኙ፣ ለዚህ ደግሞ የህብረተሰቡ ተሳትፎ አሁን ባየነው እጅግ በጣም የሚያስደስት ነው። ከዚህ የበለጠ ደግሞ መሆን አለበት።